ህወሓት ወልቃይትን፣ ጠገዴን፣ ጠለምትና ሁመራን ለመቆጣጠር የሰኔ 30 ቀነ ቀጠሮ ይዟል። ይህን አካባቢ ከትግራይ አቅጣጫ ጦር አዝምቶ ለመቆጣጠር የግድ የተከዜን ወንዝ መሻገር ይጠበቅበታል። ተከዜ ወንዝ ትግራይን ከነዚህ ግዛቶች የሚለይ ግዙፍ የተፈጥሮ መስመር ነው። የህወሓት ጥብቅ ደጋፊ እንደሆነ የሚነገርለት በትግራዩ የ2 ዓመታት ጦርነት ወቅት ባሉት ልዩ ልዩ የመረጃ ማስተላለፊያ ገጾች ትንታኔዎችንና አስተያየቶችን ሲሰጥ የነበረው እንግሊዛዊው ጡረተኛ ጋዜጠኛ ማርቲን ፕላውት የህወሓት ታጣቂዎች ከትግራይ እንዳባጉና አቅጣጫ ተከዘን ተሻግረው ወደ ወልቃይት አቅጣጫ ማቅናታቸውን በትዊተር ገጹ ላይ አስነብቧል። ማርቲን ፕላውት ይህን ሲጽፍ የመረጃ ምንጩን አልጠቀሰም። ሆኖም በዚህ መረጃ ታጣቂዎች በፈረንጆቹ June 7 2024 ወይንም በኢትዮጵያ አቆጣጠር አርብ ግንቦት 30 ቀን 2016 ዓ.ም ምሽቱን ከትግራይ አቅጣጫ የተከዘን ወንዝ ተሻግረው ወደ ጠለምት ጉዞ ማድረጋቸውን አመላክቷል። መረጃው በመቶ ሺዎች የሚቆጠሩ የትግራይ መከላከያ ኃይል አባላት እንዳባጉና ከጸለምት ወረዳ ጋር የሚያገናኘውን ድልድይ አቋርጠው ወደ አወዛጋቢው ምዕራብ ዞን እየዘለቁ ነው ይላል። የትግራይ ኃይል ወደ ምዕራብ ወልቃይትና ጠገዴ ከማምራቱ በፊት በመጀመሪያ ማይጸብሪን የመያዝ እቅድ ያለው ይመስላል ሲል ነው ማርቲን ፕላውት የጻፈው። አንዳንድ ለአካባቢው ቅርብ ነን የሚሉ ሰዎችም መሰል መረጃዎችን ሲቀባበሉ ታይተዋል። ህወሓት ሰኔ 30 ቀነ ቀጠሮን ከመስጠቱ አንጻር ከቀነ ገደቡ በፊት በዚሁ አቅጣጫ የተጠናከረ ወታደራዊ ኦፕሬሽን ሊያካሂድ ይችላል የሚል ግምት አለም። እነዚህ ታጣቂዎች ወደ ጠለምት አቅጣጫ የተከዘን ድልድይ ተሻገሩ ከመባላቸው ቀደም ብሎ ግንቦት 28 ቀን 2016 ዓ.ም በሰሜን ጎንደር አዲርቃይ በተባለ ቦታ በሰላማዊ ሰዎች ላይ ከበድ ያለ ጥቃት መፈጸማቸው ተዘግቦ ነበረም። አዲርቃይ የግዛት ይገባኛል ጥያቄ የሚነሳበት አካባቢ አይደለም። ሆኖም ብዙዎች እንደሚናገሩት ይኸው ስፍራ ከደቡብ ምዕራብ አቅጣጫ ወልቃይትና አካባቢውን ለመቆጣጠር አመቺ በመሆኑ የህወሓት ታጣቂዎች ይህንኑ ታሳቢ በማድረግ ለሙከራ ያደረጉት ወረራ ወይንም የኃይል ፍተሻ ነው። ይህ የሰሞኑ ወታደራዊ እንቅስቃሴ የወልቃይትን አካባቢ ከአማራ ክልል ሰሜን ምዕራብ አቅጣጫ ቆርጦ በአዲርቃይ በኩል በማስቀረት ከዚያም ወልቃይትና ጠለምት ላይ መጠነ ሰፊ ጥቃት ሰንዝሮ አካባቢውን ለመቆጣጠር ያለመ ነው። የአደርቃይ ወረዳ አስተዳዳሪዎች ይህን ለቢቢሲ አማርኛ አስረድተዋል። ይህ እንግዲህ የህወሓት ታጣቂዎች በጸለምት አቅጣጫ ተከዘን ተሻግረዋል የሚለው መረጃ ከመውጣቱ በፊት የተከናወነ ኦፕሬሽን ነው። መንግስታዊው የአማራ ሚዲያ ኮርፖሬሽን አሚኮ ህወሓት በሰሜን ጎንደር ዞን አድርቃይ ወረዳ ታጣቂ ኃይሉን አስርጎ በማስገባት ንጹሐንን መግደሉን፣ የንብረት ውድመትና ዘረፋ መፈጸሙን የአካባቢው ነዋሪዎች ተናገሩ በማለት ዘግየት ብሎም ቢሆን ዘገባ አውጥቷል። ባህር ዳር ሰኔ 4 ቀን 2016 ዓ.ም አሚኮ በሰሜን ጎንደር ዞን የአደርቃይ ወረዳ ዋና አስተዳዳሪ ሚሊዮን ታደሰ በሰጡት ማብራሪያ ግንቦት 28 ቀን 2016 ዓ.ም የህወሓት ታጣቂ ኃይል በወረዳው አሊ ቀበሌ ደዋር ግቫና በተባለ ቦታ ሰርጎ በመግባት ጉዳት አድርሷል ብለዋል። ጥቃቱን ያደረሰው ሀጎስ በሚባል ግለሰብ በሚመራ የህወሓት ኃይል የተንቀሳቀሰ ቡድን ነው ብለዋል። በጥቃቱ አብዛኞቹ ህጻናት የሆኑ 13 ሲቪልና ሁለት የጸጥታ አካላት መገደላቸው የተዘገበ ሲሆን 500 እንስሳትም ተዘርፈው ተወስደዋል ተብሏል። ህወሓት በአካባቢው የጦር ኃይል የማስጠጋት እንቅስቃሴ እያደረገ ነው ያሉት አስተዳዳሪው የተፈጸመው ጥቃትም የዛው አንደኛው አካል ነው ብለውታል። ተከዘን ተሻግሮ በመውጣት በዋልድባ ገዳም በኩል በመግባት አርማደጋ በሚባለው በረሃ ጥቃቱ መፈጸሙን የተነገረው። አሁን የወረዳው የጸጥታ ኃይል አጎራባች ወረዳዎች ጋር በመተባበር ጥበቃ እያደረገ ነው። ከዚህ በተጨማሪ በየደረጃው ለሚገኝ የመንግስት አካል ሁናቴውን እንዲያውቀው ተደርጓል ተብሏል። የአደርቃይ ወረዳ አስተዳዳሪ አቶ ሚሊዮን ታደሰ ከጥቃቱ ጋር በተያያዘ ከቀናት በፊት ለቢቢሲ በሰጡት ሐሳብ የህወሓት ታጣቂዎች የማንነት ጉዳይ የሚነሳባቸውን አካባቢዎች በቁጥጥራቸው ለማድረግ የግድ የኛን አካባቢ ማጥቃት አለባቸው። በ2013 የተመለከትነው ይህንን ነው። ስለዚህ ይህን አካባቢ የመቁረጥና ከዚያም ቆርጦ መሃል ላይ ያለን የመንግስትን መዋቅር የማጥቃት ፍላጎት አለ ብለዋል። እናም ቀደም ብሎ የዚህ ጥቃት ሰለባ የሆኑት የአደርቃይ አስተዳዳሪዎች ግምት ሁለት መልክ ይዞ ነው የሚታየው። አንደኛው የህወሓት የአደርቃይን አካባቢ ማጥቃትና ወልቃይትን ጠለምትን ለመጠቅለል ለሚያደርገው ወታደራዊ ዝግጅት እንደ አንድ ወታደራዊ ስትራቴጂክ ቦታ ለመጠቀም በማለም ሲሆን፣ በሌላኛው አቅጣጫ ደግሞ አማራ ክልል አሁን ያለበትን ያልተረጋጋ የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ተጨማሪ ትርምስ ለመፍጠር ያለም ነው ተብሏል። ለአማራ ሚዲያ ኮርፖሬሽን ማብራሪያቸውን የሰጡት የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋ ውቤ ህወሓት አርማደጋ የተባለውን የአድርቃይ በረሃና የስኳር ፋብሪካውን ግድብ አልፎ ሰርጎ በመግባት በንጹሃን ላይ ጥቃት አድርሷል ብለዋል። የወረዳው የጸጥታ መዋቅርም በፍጥነት ደርሶ ህዝቡን ማረጋጋቱንና ጉዳት ያደረሰው ኃይልም በፍጥነት አካባቢውን ለቅቆ መውጣቱን የተነገረው። ይኸው ጥቃት ህወሓት በአካባቢው የተፈጠረውን የጸጥታ ችግር እንደ መነሻ በማድረግ ችግሩን ለማባባስና አካባቢውን ለመውረር ያለው ፍላጎት እንደሆነ ማሳያ ነው ሲሉ አመራሩ ተናግረዋል። አሁን የዞኑ የጸጥታ ኃይል የተጠናከረ ጥበቃ እያደረኩ ነው ቢልም ትጥቅ ፈታ የተባለው ህወሓት ታጣቂዎቹን ግን አሁን ያላቸው የነፍስ ወከፍ የቡድን መሳሪያ በመከላከያ ብቻ የሚያዝ ሆኖ ይታያል።
እናም የአካባቢው ሚሊሻ በስናይፐር፣ በብሬንና በዲሽቃ የተደራጀውን የህወሓት ኃይል ጥቃት መቋቋም ባለመቻሉ ነበር ኦፕሬሽኑ በድንገት ከመሆኑም አንጻር ተዳምሮ ጉዳቱን ከፍ ያደረገው። አሁን ህወሓት ምዕራብ ትግራይ ናቸው፣ ወደ ትግራይ ግዛት መመለስ አለባቸው በማለት ጥብቅ ጥያቄ የሚያነሳባቸው ጸለምት፣ ወልቃይት፣ ጸገዴና ቃፍታ ሁመራ ከቀሪው ትግራይ የሚለዩት በተከዘ ወንዝ ነው። ህወሓት እነዚህን ግዛቶች ለመቆጣጠር ሲያልምም ከትግራይ አቅጣጫ የሚነሳው ተከዘን በመሻገር ነው። አሁንም ቢሆን መጪው ጊዜ ክረምት በመሆኑና የተከዘም ወንዝ ስለሚሞላ ህወሓት ቀደም ብሎ ጦሩን ወደ ተከዘ ማዶ ማሻገር የፈለገ እንደሆነ ነው የሚነገረው። በአማራ ክልል በኩል ያሉ የመረጃ ምንጮች ህወሓት በዚህ ወንዝ አቅራቢያ ባሉ አካባቢዎች ጦሩን እንዳሰፈረ ጽፈዋል። አሁን ባለው ሁናቴ የህወሓት ጦር ማስጠጋትም ምን ደረጃ ላይ ይገኛል? በእርግጥ ጦር ማስጠጋቱ ወደ ውሎ አድሮ ወደ ውጊያ ከተቀየረ በተቃራኒ አቅጣጫስ ምን አይነት መከላከል ሊገጥም ይችላል የሚለውን አስመልክቶ ግልጽ መረጃ የለም። እስካሁን ባለው ሁናቴ ወልቃይትም፣ ጸለምትም፣ ጸገዴም ወይንም ጠገዴም ሆነ ቃፍታ ሁመራ በአማራ ክልል አስተዳደር ስር ሆነው እንደቀጠሉ ናቸው። የፌዴራሉ መንግስት ለክልሎች በጀት ሲመደብ ለወልቃይትም ሆነ ለራያ በጀት የሚመድብበት ሁናቴ የለም። በአንድ በኩል የፌዴራሉ መንግስት ያለው ቀጥተኛ ግንኙነት ከክልሎች ጋር እንጂ ከሌሎች የሀገሪቱ ግዛቶች ጋር ባለመሆኑ የበጀት ምደባው በዚህ ምክንያት ቀሪ ሆኗል የሚሉ አስተያየት ሰጪዎች አሉ። በሌላኛው ወገን ደግሞ ለሁለቱ ግዛቶች በጀቱ መመደብ ያለበት አንድም በአማራ ክልል በኩል ካልሆነም በትግራይ ክልል በኩል በመሆኑ ካለው የከረረ ውዝግብ አንጻር በሁለቱም ክልሎች በኩል የበጀት ምደባው ያልተከናወነ እንደሆነ የሚያስረዱ ወገኖችም አሉ። የሆነ ሆኖ የአማራ ክልል አካባቢዎቹን የማስተዳድረው እኔ ነኝ በማለቱ ከራሱም ሆነ ከፌዴራሉ መንግስት ከሚመደብለት በጀት ውስጥ የተወሰነ በማቀናነስ ለራያም ሆነ ለወልቃይት አካባቢዎች ሲያዳርስ ቆይቷል። ሆኖም የፕሪቶሪያውን ግጭት የማቆም ስምምነት መሰረት በማድረግ በአካባቢው ያለው የአማራ ክልል መዋቅር መፍረስ አለበት የሚል አቋም በፌዴራል መንግስቱ በኩል የተያዘ በመሆኑ የአማራ ክልል አካባቢዎቹ እያደረገ ያለው የበጀት ድጎማ እንዴት ይታያል በማለት ጥያቄ የሚያነሱ ብዙዎች ናቸው። ሁናቴው አሁን በደንብ ተበትኖና ተብላልቶ የወጣለትና አልቆ የደቀቀ አይደለም። የአማራ ክልል ለራያ አካባቢ ከበጀቱ እያካፈለ ማህበረሰባዊ ልማቶች እንዲካሄዱ፣ ሰራተኞች ደመወዝ እንዲያገኙ ሲያደርግ ቢቆይም አካባቢው ከተወሰኑ ጊዜያት ወዲህ በህወሓት ኃይላት እጅ እንዲገባ ሆኗል። ይህ ከሆነ በወልቃይት ጠገዴ፣ ቃፍታ ሁመራ የሚደረገው የበጀት ድጋፍስ ምን ያህል ዋስትና አለው የሚለው ጉዳይ አጠያያቂ ነው። ህወሓት በአቶ ታደሰ ወረደ በኩል እስከ ሰኔ 30 ቀን 2016 ዓ.ም ድረስ አካባቢውን መረከብ አለብኝ በማለት በጊዜ ገደብ አስቀምጦ እቅጩን ተናግሯል። የሰኔ 30 ቀጠሮ ማለት ከ2 ከ3 ሳምንታት በኋላ ሊፈጸም የተዘጋጀ ቀነ ቀጠሮ ነው። ከዚህ በመነሳት ቀጠሮ የግጭት የጦርነት ነው የሚሉ አስተያየት ሰጪዎች አሉ። ሰኔ 30 ማለት ህወሓት መላ የወልቃይት ጠገዴን፣ ሰቲት ሁመራን አጠቃልዬ እረከባለሁ ያለበት ዕለት ሲሆን ይህንኑ እቅዱን እውን ለማድረግ ግን እሱ ያሰበውን ወታደራዊ ኦፕሬሽን ከዚያ በፊት ባሉት ቀናት ማከናወን ግድ ብሎታል። እስካሁን ባለው ሁናቴ ጉዳዩ በቀጥታ በሚመለከተው የፌዴራሉ መንግስት በኩል ምንም አዲስ ነገር አልተሰማበትም። በራያ በኩል ህወሓት ጥቃት ከፍቶ አካባቢውን ለመቆጣጠር ጥረት ሲያደርግ አሁንም ድረስ መከላከያ በቦታው አለም። በዚሁ ዙሪያ በመከላከያ በኩል ምላሽ ስለመሰጠቱ እስካሁን ባለው ሁናቴ የወጣ ምንም አዲስ ነገር የለም። በወልቃይትም በኩል ቢሆን በርካታ የፌዴራሉ መንግስት ኃይላት ያሉ መሆኑን ነው የሚነገረው። በቅርቡ የህወሓት ኃይላት ወደ አድርቃይ ዘልቀው በሰላማዊ ዜጎች ላይ ጥቃት አድርሰውና ዘረፋ ፈጽመው ሲመለሱ በአማራ ክልላዊ መንግስትም ሆነ በፌዴራሉ መንግስት በኩል የተባለ ነገር የለም። የአማራ ክልል የሚዲያ ተቋማት በጉዳዩ ዙሪያ ያሰራጩት ዘገባ ዘግየት ብሎ የተሰማ የተነበበ ነው። የፕሪቶሪያውን ስምምነት መሰረት በማድረግ በወልቃይት ጠገዴም ሆነ በራያ አካባቢ ያሉትን መዋቅሮች የማፍረስ ኃላፊነቱ ለህወሓት እየተሰጠ አይደለም። የፕሪቶሪያው ስምምነት እንደውም ኃይልን መጠቀምን ፈጽሞ ይከለክላል። በሁለቱም አቅጣጫ ህወሓት ስምምነቱን በሚገባ እንደጣሰው እየተነገረ ነው። በአካባቢዎቹ ያሉትን መዋቅሮች የማፍረስ፣ ህዝቡ ከማንም ሳይሆን የራሱን ተወካይ መርጦ እንዲያስተዳድር ማድረግና በቀጣይም ህዝቡ ፍላጎቱን በህዝበ ውሳኔ ወይንም ሪፍረንደም ወስኖ ወደ አንዱ እንዲጠቃለል የማድረጉ ስልጣንና ኃላፊነት የፌዴራሉ መንግስት ብቻ ነው። በዚህ ሂደት ውስጥ የአማራም ሆነ የትግራይ ክልል አስተዳደሮች ህወሓትን ጨምሮ በቀጥታ እጃቸውን የሚያስገቡበት አንዳች ምክንያት የለም። ስለ ፕሪቶሪያው ስምምነት መከበር አብዝቶ የሚናገረው ህወሓት ግን በትንሹ ኃይልን መጠቀም ክልክል ነው የሚለውን የስምምነቱን ጭብጥ በመጣስ በኃይል ራያን ከመቆጣጠር ባለፈ ጸለምትንም ሆነ ጠገዴን፣ ወልቃይትን ለመቆጣጠር ኃይሉን በማስጠጋትና በመተንኮስ የስለላ ስራዎችን ሳይቀር በስፋት እየከወነ ነው ተብሏል።